ሰበር ዜና። በጭራሽ ያልተጠበቀ መፈንቅለ መንግስት ተፈጸመ። ጠቅላይ ሚኒስትር አብይ አህመድ ጆሮአቸውን ማመን አቅቷቸዋል። በፍጹም ማንም ያልጠበቀው ሆኗል። ዛሬ ሞቃዲሾ ሰማይ ተደፍቶባታል። ዓለም ጉድ እያለ ነው። በሌላ ሰበር ዜና ኢራን ኒኩሌር ሚሳኤል አሁን እንሞክር የሚል አስደንጋጭ ነገር በፓርላማዋ ላይ አሰምታ ከቴል አቪቭ እስከ ዋሽንግተን ብርክ ብርክ አስብሏል። ኢራን በመጨረሻም የተፈራውን ኒኩሌር መታጠቋን አሳውቃለችም። ይህ በእንዲህ ሳለ የቀይ ባህሩ ሀውቲ ከየት መጣ ሳይባል የእስራኤልን ከተማ በኢራን ሰራሽ ሚሳኤል በእሳት ያጠበበት ዜና መነጋገሪያ ሆኗል። የእስራኤል እሳት አደጋ ክፍል ድረሱልን እያለ ነው። እሳቱ ከቁጥጥር ውጭ ሆኗል። ነዋሪዎች አካባቢውን ለቀው እንዲወጡም ተነግሯቸዋል። ይህ በእንዲህ ሳለ ታዲያ ዶናልድ ትራምፕ ገና ከተመረጡ ሳምንት ሳይሞላቸው ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ሶስት ጊዜ በስልክ ማውራታቸው ታውቋል። ሶስቱም ስብሰባ በእርግጠኝነት ለኢራን ሞት ለመደገስ ነው በሚል በኢራን ፓርላማ ላይ ታዲያ ጊዜው አሁን ነው፣ የኒኩሌር ሚሳኤሉን በድብቅ ሳይሆን በይፋ ሞክረን እናሳያቸው የሚል ድምፅ ወጥቷል። ጠቅላይ ሚኒስትር አብይ አህመድ ግን በጭራሽ ያልጠበቁትን ዜና ነው የሰሙት። ጠቅላይ ሚኒስትር አብይ አህመድ ጆሮ የገባው መፈንቅለ መንግስት በርካቶችን እያነጋገረ ነው። ሞቃዲሾ ላይ በጭራሽ ያልተጠበቀ ሆኗል። ያላችሁበት ሰላማችሁ ይብዛ እያልን ከላይ ጠቆም ያደረግናቸውን ሰበር ዜናዎች በስፋት የምንነግራችሁ ይሆናል። የቻናላችን ባላገሩ ሚዲያ ቤተሰብ ካልሆናችሁ subscribe በማድረግ ተቀላቀሉን። Like ማድረግም ሆነ አስተያየት መስጠት እንዳይረሳ እያልን ወደ ዜናዎቹ አለፍን። ሰናይ ቆይታ። ዛሬ በርካቶችን ያነጋገረና በጭራሽ ያልተጠበቀ መፈንቅለ መንግስት ዜና ተሰምቷል። ጠቅላይ ሚኒስትር አብይ አህመድም ጆሮአቸውን ማመን አቅቷቸዋል። ጠቅላይ ሚኒስትር አብይ አህመድና ዓለምን ያነጋገረው መፈንቅለ መንግስት ከየት ተሰማ የሚለውን ከማየታችን በፊት ግን ከኢራንና ከቀይ ባህር የተሰሙትን ዜናዎች እናስቀድማቸው። ዋና መቀመጫውን የመን ያደረገው ቀይ ባህርን በእሳት ያጠራት ሀውቲ የእስራኤል ከተማን በእሳት ያጠበበት ሰበር ዜና መነጋገሪያ ሆኗል። የእስራኤል እሳት አደጋ ክፍል ሀውቲ የለቀቀው ሚሳኤል ያረፈበት ምድር ላይ የተነሳውን እሳት ለማስቆም ከፍተኛ መጠን ያለው ተሽከርካሪ ቢልክም ከቁጥጥር ውጭ ሆኖ ነዋሪዎች አካባቢውን ለቀው እንዲወጡና አየር ኃይል ተጨማሪ ድጋፍ እንዲሰጠው ጠይቋል። ይህ የእስራኤል አጋሮች አሜሪካና እንግሊዝ በየመን ላይ ለፈጸሙት ጥቃት ማስታወሻ ይሁንልኝ ሲል የየመኑ ሀውቲ ጥቃቱን በተሳካ ሁኔታ እንደፈጸመን የገለጸው ዛሬ ሰሜን እስራኤልና አካባቢው ላይ ከባድ እሳት ተነስቷል። ይህ በእንዲህ ሳለ ነው ታዲያ ከኢራን ፓርላማ በጭራሽ ማንም ያልጠበቀውና ከቴል አቪቭ እስከ ዋሽንግተን ያስደነገጠ የኒኩሌር ዜና የተሰማው። በኢራን ፓርላማ ውስጥ በይፋ እስከ ዛሬ በጭራሽ ተሰምቶ የማይታወቅ ነገር ተሰምቷል። ኒኩሌር ሚሳኤል እንሞክር የሚል ዜና ነው የወጣው። ከእስራኤል ጋር ለመጨረሻው የገሃነም መግቢያ ጦርነት የተፋጠጠው የኢራን ጦር ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከመግባቱ በፊት ኒኩሌር ሚሳኤል እንዲሞከር ለመጀመሪያ ጊዜ የኢራን ፓርላማ በይፋ ጠይቋል። ጽዮናዊቷ ምድር መጥፋት አለባት የሚሉና እጅግ ሲበዛ ወግ አጥባቂና ከአያቶላ አሊ ካሚኒ የባሱ ለእስራኤል የከፋ ጥላቻ አላቸው የሚባሉት የኢራን የፓርላማ አባል አህመድ ናዳሪ ለጠላት የማይንበረከክ ጠንካራ መከላከያ መገንባት ካለብን የኒኩሌር ሙከራውን በፍጥነት ማድረግ አለብን ሲሉ በቀድሞ ትዊተር በአሁኑ ኤክስ ገጻቸው ላይ አስፍረዋል። መደረግ ያለበትን ጠንቅቀን እናውቃለን፣ ድብቅ ሳይሆን ይፋዊ ኒኩሌር ሙከራ ነው መደረግ ያለበት ሲሉ አክለዋል። ድብቅ ሳይሆን ይፋዊ የምትለዋ ቃል ግን ከቴል አቪቭ እስከ ዋሽንግተን አጥንት ሰባሪ ሆናለች። ምክንያቱም ደግሞ በቅርቡ በወጣ አንድ ዜና ኢራን በፓኪስታን ድንበር በኩል አንድ ድብቅ የኒኩሌር ሚሳኤል ሙከራ አድርጋለች የሚል ዜና ስላለ ነው። ኢራን ከፓኪስታን ጋር በምትዋሰንበት ግዛት ላይ ድምጿን አጥፍታ የኒኩሌር ሚሳኤል ሞክራለች የሚል ጉድ ነበር የፓኪስታን ጦር ያወጣው። በጊዜውም በኢራን በኩል ማረጋገጫ ባላገኘው ዘገባ መሰረት ኢራን ያደረገችው ኒኩሌር ሚሳኤል ሙከራን ተከትሎ በፋርስ ግዛቶች ላይ በሬክተር ስኬል ሲለካ 4.6 የሆነ የመሬት መንቀጥቀጥ መነሳቱን ገልጿል። ይህን ተከትሎም በአሜሪካ የሚዘወረው የምዕራቢያን intelligence ቡድን ኢራን ድንበር ላይ የተፈጠረው ነገር ምንድን ነው የሚለውን እያጣራ መሆኑ ተገልጾም ነበር። ኢራን አቶሚክ ቦምብ ለመስራት በትንሹ 2ና 3 ወራት ያስፈልጋታል በሚባልበት ሰዓት ላይ እስራኤል የኢራን ከተሞችን ጋዛ አደርጋለሁ የሚል ዜና በምታሰማበት ሰዓት ላይ ይህ ጉድ መሰማቱን ተከትሎ ዜናው ቴልአቪቭና ዋሽንግተንን ያበጠው ፈንድቷል አስብሏል። አሜሪካ ኢራን ኒኩሌርና አቶሚክ ቦምብ ታጥቃ ከማይ ዓለም ብትጠፋ መርጣለሁ የምትል እንደመሆኗ መጠንም ከእስራኤል ጋር ይህን አጋጣሚ ተጠቅመው ሙሉ ጦርነት ሊከፍቱ ይችላሉ ይላል መረጃውን ያወጣው የዜና ገጽም በወቅቱም። ታዲያ አሁን ላይ ዶናልድ ትራምፕ ወደ ነጩ ቤተ መንግስት ገብተዋል። ይህ የፓርላማ ስብሰባ ከተደረገ በኋላ ደግሞ በቀጥታ ኔታንያሁና ትራምፕ ማውራታቸውን የተገለጸው በወቅቱም ፓኪስታንና ኢራን